السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، حجاج بيت الله الحرام، أخطاء الحجاج، የሑጃጆች ስህተቶች፣ أخطاء في الطواف፣ ጠዋፍ ላይ የሚከሰቱ የሑጃጆች ስህተቶች፣ የሑጃጆች ብቻ አይደለም፣ የሙዕተሚሮችም፣ የሙዕተሚሮች አይደለም፣ የዛኢሮችም ቢሆን ጠዋፍ ነክ ላይ የሚፈጠሩ ስህተቶች አሉ። ዛሬ እነዚህን እናያለን። ልትጠውፍ ትፈልጋለህ? አብረህ እኔ ጋራ አሁን እምላቸውን ነገሮች እንዳሳቸው። ጠዋፎች ላይ ጠዋፍ ማለት ምን ማለት ነው? መዞር ማለት ነው። ጠዋፍ ማንን መዞር? ካዕባን። ከየት ጀምረህ በየት? ከሐጀር አልአስወድ ጀምረህ ሐጀር አልአስወድ ድረስ አንድ፣ ከሐጀር አልአስወድ ጀምረህ ሐጀር አልአስወድ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በዚች በሰባቷ ውስጥ የሚከሰቱ ስህተቶችን ነው ዛሬ የምናየው። አንደኛ ጠዋፍ ላይ ሐጀር አልአስወድ ሳይደረስ ነው የሚገባው። ለምሳሌ አንዳንዱ በባበል መርዋ ሊገባ ይችላል። አንዳንዱ በባብ ሰላም ይገባል። አንዳንዱ ባብ መሊክ አብደላ ሊገባ ይችላል። ባብ መሊክ አብዱልአዚዝ። ጠይብ፣ የሚጀመረው የት ነው? ሐጀር አልአስወድ ላይ ነው። ሰውየው ብቻ ቤቱ አጠገብ ከደረሰ በኋላ እዚያ በኋላ አላሁ አክበር ወይ አላሁ አክበር እያለ ወደ ካዕባው እያየ ዝም ብሎ ጠዋፍ ጀመርኩ ብሎ ያስባል። ላ፣ እንደዚህ አይደለም። በቀጥታ ትሄዳለህ። ሐጀር አልአስወድ ትክክል ላይ ስትደርስ ቢስሚላህ አላሁ አክበር ብለህ ከቻልክ ሐጀር አልአስወድን ስመህ፣ ካልቻልክ ነክተህ፣ ካልቻልክ ደግሞ በማመልከት ቢስሚላህ አላሁ አክበር ብለህ መጀመር አለብህ። ይሄ ሐጀር አልአስወድ ላይ ሳንደርስ መጀመር ስህተት ነው። ባካችሁ፣ ስንቱ ነው ግን እዚያ የሚጀምረው ጠዋፉን? እሺ፣ ለመጀመር ምልክትህ ምንድን ነው? ቀኝ እጅህን ታወጣለህ፣ ቢስሚላህ አላሁ አክበር ትላለህ። የት ጀምረህ ነው የምትለው? ሐጀር አልአስወድ ላይ። ኸላስ፣ ይሄ አንዱ ስህተት ነው። ሁለተኛው ሒጅር እስማዒል የሚባል አለ። ሐጀር አልአስወድ ትንሽ አለፍ እንዳልክ ሙልተዘሙ አለ። ከሙልተዘሙ ቀጥለህ ተቆርጦ የቀረ የግንባታ ቅሬታ አለ። በሱና በካዕባው መካከል መግቢያ አለች። በእሷ እያቋረጡ ጠዋፍ ማድረግ ይሄ የመጨረሻ ስህተት ነው። ይሄ ሒጅሩ የካዕባው አባል ነው። በሒጅሩ ጀርባ ነው መጠወፍ ያለባችሁ። አደራችሁን ወንድሞች እህቶች፣ ሐጃችሁ እንዳይበላሽ። ሌላው ጠዋፍ ስትጀምር ኢሕራም ዑምራ እያረክ ወይ ሐጅ እያረክ ከሆነ ረመል ማድረግ ጥሩ ነው። ምንድን ነው ረመል ማለት? ይሄ ሶምሶማ ጉዞ፣ እርምጃው ቅርብ ሆኖ ግን ሮጥ ሮጥ የሚያስብል፣ እንደዚህ ሩጫ አይደለም፣ ዘለል ዘለል እያልክ ማለት ነው። ይሄንን በአራቱ ብቻ ነው ጠዋፍ እንትን ረመል የምታደርገው። ሶስቶቹ በ normal ጉዞ ነው የምታደርገው። ሌላው አራተኛ ስህተት ያየሁት ጠዋፍ ላይ ወላ ዑለማዎችም ሙላሐዛ ያደረጉትና ባካችሁ ብለው የሚያስጠነቅቁት ነገር ቢኖር ሐጀረል አስወድን ለመሳም የሚደረገው ፍትጊያና ግፊያ፣ ላኢላሃ ኢለላህ፣ በጣም ነው የሚያሳፍረው። ዒባዳ ብሎ ያን ያህል ጉልበት ማሳየት፣ እዚያ ላይ ገፍትሮ መሄድ፣ ወርውሮ ማባረር፣ ስንት ደካሞች አሉ እዚያ። ስለዚህ እዚያ አካባቢ ላይ የሚደረጉት ዘሕማዎች በጣም ከባድ ነው። ጥንቃቄ ማድረግ ያስፈልጋል። መቼስ ሁሉም ስለሚፈልገው ግፊው መች ይቀራል? ግፊው normal ግፊ ችግር የለም እኮ፣ ወረፋ ትይዛለህ። በተለይ ካዕባው ጋራ እንደዚህ ግድግዳውን ይዘህ የምታደርገው ሂደት ጥሩ እኮ ነው። ግን እዚህ ዝም ብለህ በመሀል ገብተህ ያንንም ያንንም አንዱን በጡጫ አንዱን በፍጥጫ ብለህ ገለማምጠህ ገፋፍተህ ገፈታትረህ የምታደርገው ነገር የመጨረሻ ስህተት ነውና ተጠንቀቁ። ይህንን ባካችሁ ልታርሙበት ይገባል። እኔ ሌላ ስህተት ደግሞ ያየሁት ሁሉንም የካዕባውን ግድግዳውንም መጋረጃውንም በሙሉ መተሻሸት ምንድን ነው የሚፈይደው? አለ እንዴ እንደሱ የሚል? እንኳን ግድግዳውና መጋረጃው አይደለም ልብሱ አይደለም፣ ሩክነል የማኒ ራሱ በእጃችሁ ከቻላችሁ ነው እንጂ አይሳምምም፣ በርቀትም ሰላም አይባልም። አጠገቡ ከነካችሁ በእጃችሁ መንካት ነው። ሩክነል የማኒ እንኳን ሐጀረል አስወድን ቅድም ብያለሁ። ስለዚህ ሁሉንም እዚህ በየግድግዳው እየቆምነ እንዲሁ አበሻዎች በተለይ ኢትዮጵያውያን አደራችሁ እንደዚህ እንዳታደርጉ። ብዙ ሰው ሲያደርግ ስላያችሁ ስለምታውዚያ መሽሩዕ እንዳይመስላችሁ፣ ዒባዳ እንዳይመስላችሁ ፈጽሞ። እንዲያውም እኔ ስጋቱም አለኝ፣ እኔ ስጋት አለኝ። ምን በሉኛ፣ አንዳንድ ሰው እንዲያው እኮ ሐጃውን የሚናገር እንዳይኖር ፈራሁኝ። እዚያ መጋረጃውን ያዝ አድርጎ እያለቀሰ እንዲያው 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 አንተ ቤት አደራህ እንዲያው ነግሬሃለሁ ለካዕባው ለአላህም ቢሆን እንደዚያ እዚያ ግድግዳው ጋር እንትኑ ጋር እየተሻሹ አይደለም። ዒባዳውን በስነ ስርዓቱ በአግባቡ እየሰራን እየጠወፍነ እንትና ማነው መስጂድ ላይ ቁጭ ብለን ረክዓተ ጧፍ ሰግደን ሰዕይ እያደረግን ዱዓ አድርገን እንንገረው ለአላህ እንጂ እኔ እዚያች ጋር መተሻሸቷ ሌላ እምነትም እንዳታመጣ ፍርሃት ያለኝ፣ ዓቂዳችን እንዳታበላሽብን። ይቺ ዓቂዳ ከተበላሸች እኮ ሜዳ ነው የምንገባው፣ ባዶ ነው የምንቀረው። ለኢን አሽረክተ ለየሕበጠነ ዐመሉክ። ይሄ ቤት ጥቅም አለው የምትሉ ከሆነ፣ ይሄ ቤት ይጎዳል ይጠቅማል ብላችሁ የምታስቡ ከሆነ የዒባዳ መስሪያ እንጂ ሸዓኢር አላህ ነው እንጂ ፈጽሞ ሌላ ጥቅምና ጉዳት አለው ብሎ ሐታ ሐጀር አልአስወድም ቢሆን ሐጀር አልአስወድ ሐጃ መንገሪያ ጉዳይ ማውጫ አይደለም። ዑመር ብን ኸጣብ ረዲየላሁ ዐንሁ ህዝቡ ባለበት إني أعلم أنك حجر لا تنفع ولا تضر፣ አንተ ድንጋይ እንደሆንክ ምንም ጉዳት ጥቅም እንደሌለህ አውቃለሁ። لولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك፣ የአላህ መልእክተኛ ሲስሙህ ስላየው እንጂ ፈጽሞ አልስምህም ነበር እስከ ማለት ድረስ ነው የደረሱ። ስለዚህ ወንድሞች እህቶች፣ አደራችሁ ይህንን በተመለከተ ጥንቃቄ እንዲደረግ ብዙ ስህተት ስለማይዝ ነው። አንዳንድ ሰዎች ያው ይህ እንኳን እኛ ጋር ብዙም አይታይም፣ ግን በሁሉም ላይ የሚታይ ባይሆንም አንዳንድ አልፎ የሚታይ ነው። ሴቶቹን እጠብቃለሁ በሚል ወደኋላ የሚሄድ አለ። ወደኋላ ፊት ለፊት እየሆነ አንዳንዱ ደግሞ አስተባባሪ ነኝ በሚል በጀርባው የሚሄድ አለ። ላላ ፊትክን ዙረህ ወደዚያው ነው መሄድ ያለብህ። ይሄ በጣም ድንበር ያለፈ እንትን አይሆንም። አንዳንዱ ጠዋፉን ሳይጨርስ የሚያቆም ሰው አለ። እንዴት? በቃ ይሄ ሰባተኛው ነው ሲባል ወደ ዳር ወደ ዳር ይልና ሳይደርስ እዚያ ሐጀር አልአስወድ ትክክል ሳይደርስ የሚያቆም ሰው አለ። ላ፣ ሐጀር አልአስወድ መጨረሻ ላይ መድረስህን አረጋግጠህ ነው ማቆም ያለብህ። በጣም የሚገርመው ስህተት ደግሞ ለየጠዋፉ ዱዓ አለ ብሎ ያንን ዱዓ መቅራት። ኪታብም የጻፉ ሰዎች አሉ። ለመጀመሪያው ጠዋፍ እንዲህ ትላለህ፣ ለሁለተኛው እንዲህ ትላለህ፣ ለሶስተኛው እንዲህ ትላለህ፣ ለአራተኛው እንዲህ ትላለህ፣ ለአምስተኛው ይህን ዱዓ ትቀራለህ፣ ለስድስተኛው ይህን ያህል፣ ለሰባተኛው የሚል ኪታብ ራሱ ተጽፎ ስህተት ነው ይሄ። የትኛውንም ዱዓ አድርጉ። እንዲያውም በሰባቱም ጠዋፍ ላይ ከሩክነል የማኒ እስከ ሐጀር አልአስወድ ድረስ እንዳትተዋት አደራ የተባለች ዱዓ አለች። ማነች እሷ? ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ይሄ ከሩክነል የማኒ እስከ ሐጀር አልአስወድ ሁልጊዜ በየጠዋፉ። ከዚያ ውጭ ባለው ብትፈልግ ቁርአን ቅራ፣ ብትፈልግ ዱዓ አድርግ፣ ብትፈልግ ተፈኩር አድርግ፣ ብትፈልግ ችግር የለውም። ይሄ አንዱ ነው እና ربنا آتنا في الدنيا حسنة ይህንን ልትተው አይገባም። በተለያዩ የተወሰነ ዱዓን መወሰን ደግሞ ጥሩ አይደለም። የለም እርግጥ የተጻፈ ዱዓ ጊዜም ብንቀራ ምን ችግር አለው? ችግር የለውም። ግን ለጠዋፍ الأول ይሄኛው፣ ለጠዋፍ الثاني ይሄኛው ማለት ግን ቢድዓ ነው። ما أنزل الله بها من سلطان። ሌላው በጠዋፍ ላይ የምናየው ስህተት በጀማዓ ዱዓ ማድረግ፣ ረበና ረበና አቲና አይደለም። በጣም ስህተት ነው ይሄ። أسأل ربي بأسمائه الحسنى وصفاته العلى أن يتقبل مني ومنكم صالح الأعمال إنه ولي ذلك والقادر عليه። والسلام عليكم ورحمة الله وبركاته።